በጣም ቀላልና ከ fixed broadband አንጻር ሲታይ በቀላሉ በአጭር ጊዜ ለደንበኛ ማድረስ የሚቻልበት ፈጣን የምንለው provisioning። በ fixed broadband አገልግሎት ስንሰጣችሁ ብዙ ጊዜ አስተውላችሁ እንደሆነ እዛ አካባቢ ላይ መሰረተ ልማት መኖሩን መጀመሪያ survey መስራት ይኖርብናል። እንደዚሁም አካባቢው ላይ ደግሞ በቂ capacity መኖሩን ማረጋገጥ ያስፈልገናል ማለት ነው። ይህ wireless የምንለው የ fiber to the home እንደምንለው alternative ወይም አማራጭ ሆኖ ዛሬ ያመጣንላችሁ ግን ያንን አይነት ስራ አይጠይቀንም ማለት ነው። Plug and play ነው። በቀላሉ የ customer premises equipment የምንለው gadget ይቀመጣል። ከ wireless network ኣችን ወይም ከ BTS ኣችን ላይ የምንስበውን capacity dedicate አድርገን እንሰጣቸዋለን ማለት ነው። በ fixed broadband የነበረ አገልግሎት የምንሰጣችሁ ይሄ የመሰረተ ልማታችን ነው። የ fixed broadband ኡ እንደምታዩት fixed broadband to the home ሊሆን ይችላል፣ ኤክሷ ወይ building ሊሆን ይችላል። እንዳያችሁት ይሄንን በ copper ወይም በፋይበር ዘርግተን ነው ቤታችሁ ስንደርስ የነበረው ማለት ነው። ይህ ይቀጥላል አሁንም፣ ምክንያቱም ከፍተኛ bandwidth ፍላጎት ላላቸው አሁንም ይሄ አገልግሎት አስፈላጊ ነው ማለት ነው። አማራጭ አድርገን ይዘን የመጣ ነው ደግሞ ይሄ የምታዩት የሞባይል ጣቢያችን ወይም BTS የምንለው ነው። Okay፣ ስለዚህ ከ BTS ኡ በቀጥታ ያለምንም ገመድ ወይም ፋይበር እና copper ዝርጋታ ወደ ቤታችሁ በ WTTx gadget ኡ አማካኝነት ወይም ደግሞ customer premises equipment የምንለው CPE እዚሁ አለ፣ እናየዋለን። በቀጥታ አገልግሎቱን የምንሰጥበት ማለት ነው። ሰዎች ከቤታቸው ሆኖ፣ ቤታቸው መኖሪያቸው ብቻ ሳይሆን ቢሮአቸው ሆኖ የንግድ እንቅስቃሴን የሚያሳልጡበት፣ ትንንሽ ንግድ ተቋማት እንዲያድጉ የሚረዳ ነው ማለት ነው። ስለዚህ ምን ይሆናል? እነዚህ በ fixed broadband የምንሰጣችሁ፣ በ fiber በ copper የምንሰጣችሁ አገልግሎት ከወጪው አንጻር ብዙ ጊዜ ተጠቃሚዎች ሲሆኑ የምታዩቸው ትልልቅ ኢንተርፕራይዝ ናቸው፣ የመክፈል አቅምም ስላላቸው ማለት ነው። ስለዚህ ምን ይፈጠራል ማለት ነው? Digital divide ኡ እየሰፋ connected ያልሆኑ household ኦች ወይም ደግሞ ትንንሽ ኢንተርፕራይዞችም እየሰፉ ይመጣሉ ማለት ነው። ያንን ለመቅረፍ ወይም ለመቀነስ ሲሉ ይሄንን alternative solution ይዘው መጥተዋል ማለት ነው።